የዱር ሕይወት፣ የዱር ሕይወት።
አራተኛው ዙር የአረንጓዴ አሻራ መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በእንጦጦ ተጀምሮ ባለፈው እሁድ በድሬዳዋ ጠቅላይ ሚኒስትሩ በተገኙበት ተጠናቋል። ይህ ማለት ግን ስራው ተጠናቋል ማለት አይደለም። በተለይ ወደ ደቡብ ኢትዮጵያ ጋሞ፣ ኮንሶ፣ ደቡብ ኦሞ፣ ጉጂና ቦረና አካባቢ ክረምቱ ዘግይቶ ስለሚገባ የችግኝ ተከላውም ከዝናቡ ጋር አብሮ የሚካሄድ ነው። ወርሃ ነሐሴ በተለይ ደግሞ በዚህ ሳምንት በገጠራማው የሀገራችን ክፍል ብቻ ሳይሆን በከተሞችም የጅራፍ ድምፅ በስፋት የሚሰማበት ነው። ምክንያቱ ደግሞ የደብረ ታቦር ወይም የቡሄ በዓል ነው። ለልጆችና ለእምነቱ ተከታዮች ከወዲሁ እንኳን በሰላም አደረሳችሁ ለማለት እንወዳለን። ሰላም ጤና ይስጥልን። እንደምንሰነበታችሁ። በዛሬው የዱር ሕይወት ፕሮግራማችን ለበርካታ ዓመታት በኢትዮጵያ የዱር እንስሳት ባለስልጣንና በተቋሙ በሚተዳደሩ ፕሮጀክቶች ላይ በመስራት ላይ የሚገኙ የዱር ሕይወት ባለሙያ ጋር ቆይታ አድርገናል። ራሳቸውን በማስተዋወቅ ወጋችንን ይጀምራሉ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበበች ታደሰ በጋራ በመሆን ነው።
ስሜ አረጋ መኮንን እባላለሁ። በኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን በ UNDP እና በ Global Environment Facility የሚደገፈው የጥበቃ ቦታዎችን ማጠናከሪያ ፕሮጀክት ኃላፊ ነኝ።
አቶ አረጋ ያው በዱር ሕይወት ላይ ለረጅም ዓመታት ሰርተዋል። እኔም ሳቆት ረጅም ጊዜ እየሆነ ነው ያለው እና እስቲ ከልጅነትዎ እንጀምርና እስቲ ትውልዱ የት አካባቢ ነው? የልጅነት ጊዜው ምን ይመስላል?
ትውልዴ በደቡብ ወሎ ገነቴ በምትባል የገጠር ከተማ ውስጥ ነው እና ያው የገጠር ልጅ እንደመሆኔ መጠን አሁን ላለሁበትም ስራ ማለት ለዱር እንስሳት ብዙ የራቀ አይደለም። ከተፈጥሮ ጋር ብዙ መስተጋብር እየፈጠርን ከብቶችም ስንጠብቅ በየጫካው፣ በየተራራው፣ በየጥሻው ስንሄድ በነበረበት ሰዓት ብዙ የምናስታውሳቸው ነገሮች አሉና ያም ያው አሁን ላለሁበት የራሱ የሆነ አስተዋጽኦ ያደረገ ይመስለኛል። እና ያው ከልጅነታችን ጀምሮ ከተፈጥሮ ጋርና ተፈጥሮን ስናደንቅ ስንንከባከብም ጭምር የመጣንበት ሁኔታ ነው ያለው ማለት ነው። ከዛ ያው ትምህርት ቤትም ከገባን በኋላ
ወደ ትምህርቶ ከመግባቱ በፊት ያው ገጠር አካባቢ እንደተወለዱ ገልጸውልኛል። አጋጣሚ ሆኖ አሁን ይህን ቃለ ምልልስ የምንሰራበት ጊዜ ቡሄ በዓል ደርሷል። ከነገ ወዲያ ይመስለኛል በዓሉ የሚከበረው እና ገጠር ውስጥ ያለው የልጅነት ቡሄ ጨዋታችሁን እስቲ ቡሄንም በዛው አንስተ ነው ብናልፍ ብዬ ነው እና ልጅነታችሁ ጨዋታ ምን ይመስል ነበረ?
ይሄ አዎ ልክ ነህ። ይሄ ቡሄ እንግዲህ በነሐሴ 13 ላይ የሚውለው የቡሄ በዓልን ልጆች ሆነን በናፍቆት ነበር የምንጠባበቀው ማለት ነው። ምክንያቱም በጣም ደስ የሚል ወቅት ነው። ተራራው፣ ሜዳ፣ ጋራው በሙሉ አረንጓዴ የሚሆንበት ጊዜ መሆኑ ብቻ ሳይሆን ቡሄ ከጓደኞቻችን ጋር ሆነን የምንጫወትበት፣ ጅራፍ የምናጮህበት፣ እንደዚሁም ያው የበዓሉ ጊዜ ላሞችን ወደ ዱር አሰማርተን ረፋዱ ላይ ወተት ታልቦ በዳቦ የቡሄ ዳቦ መቼም ያው በጣም የተለየ ነው። ከጓደኞቻችን ጋር ሆነን ጎጆም ጭምር እየሰራን ስንጫወትበት የምንውለው በዓል ስለሆነ ከየትኛውም በዓል በላይ በናፍቆት የምንጠባበቀው በዓል ነበር የነበረው የቡሄ በዓል ማለት ነው።
ቡሄ ስለደረሰ እንደው ድባቡን ማስተን እንለፍ ብዬ ነው። ከነገ ወዲያ ነው ቡሄ በዓል የሚከበረው። ለነገሩ የደመራ በዓሉ እኔ አንዳንድ ጊዜ ግራ ያጋባኛል። አንዳንዴ በ12 ማታ ይበራል፣ አንዳንድ ቦታ ላይ ደግሞ በ13፣ አንዳንድ ቦታ ወደ ሰሜን ደግሞ ጠዋት ላይም ችቦ የሚበራበት ሁኔታ አለ እና እናንተ አካባቢ ችቦ እንዴት ነው የሚበራው? ማታ ነው ጠዋት ላይ ነው?
በ12 ማታ ላይ ነው የሚበራው። አዎ፣ ግን እኛ ሳምንቱ ሙሉ በዓል ነው ማለት ይቻላል። ምክንያቱም ያው ጅራፍ በተለየ ሁኔታ የሚሰራበትና ስናጮኸው ከጋራው ጋር ስለሚያስተጋባ እየተመላለስን ከልጆች ጋር እዛ ማዶ ካሉትና ወደዚህ ማዶ ካሉ በጣም የተለየ ነገር ነው ያለውና አንድ ቀን ብቻ ሳይሆን ሳምንት ሙሉ almost ወደ ከሳምንት በላይ የሚሆነው በቃ የልጆች በዓል ነው ማለት ትችላለህ ቡሄ።
ወደ ትምህርቶ እንመለስ። የመጀመሪያ ደረጃ ትምህርቶን የት ነው የተማሩት? ከዛ በኋላ ያለው የትምህርት ሂደቶ ምን ይመስላል?
ትምህርቴን በዛው በደቡብ ወሎ ውስጥ ገነቴ በምትባል አንደኛ ደረጃ ትምህርት ቤት ነው የጀመርኩት። ከዛም ወደ መካነ ሰላም ከዛ 50 ኪሎ ሜትር በሚርቀው የቦረና ሁለተኛ ደረጃ ትምህርት ቤት ከጨረስኩ በኋላ መጨረሻ ላይ high school የጨረስኩት ደሴ ሆጤ ሁለተኛ ደረጃ ትምህርት ቤት ነው ማለት ነው።
ከዛስ በኋላ የከፍተኛ የትምህርት ሁኔታውስ ምን ይመስላል?
ቀጥታ ወደ ዩኒቨርሲቲ የገባሁት በወንዶ ገነት የደን ኮሌጅ በደን ሳይንስ ትምህርት ነው ማለት ነው የዩኒቨርሲቲ ትምህርቴን ስከታተል የነበረው። ከዛ በኋላ ያው በርካታ የትምህርት እድሎችን በማግኘት በታንዛኒያ በኬንያም ትምህርቴን ተከታትዬ እስከ ሁለተኛ ዲግሪ ደረጃ ድረስ ተምሬያለሁ። በዱር እንስሳት management፣ በደንና በዱር እንስሳት management ነው አብዛኛውን ትምህርቴን ስከታተል የቆየሁት ማለት ነው።
ይሄን ዘርፍ እርስዎ መርጠው ነው ወይስ የዛን ጊዜ በነበረው ምደባ ነው ወደዛ የገቡት?
አዎ፣ ያው ነገሮቹ ወደዛ የሚያመሩ ነበሩ። አጋጣሚው ሲገኝ እኔም አልከፋኝም። Profession ኑን ወድጀዋለሁ። ምክንያቱም በራሴም ከራሴም ፍላጎት ጋር የተመቻቸና የተጣጣመ ስለሆነ የደን ባለሙያ መሆኔን በጣም ወድጀዋለሁ። ከዛም ባሻገር በ wildlife ወይም በዱር ሕይወት በዱር እንስሳት management የከፍተኛ ትምህርቴን ለመማር መቻሌ አሁን ላለሁበት ስራ ከፍተኛ አስተዋጽኦ አበርክቷል እና በፍላጎቴ ነው ማለት ትችላለህ። ወደፊትም በዚሁ ለመቀጠል ነው የምፈልገው።
ታንዛኒያ እንደተማሩ ገልጸውልኛል እና ታንዛኒያ ደግሞ በጣም የዚህ የዱር ሕይወት ባለሙያዎች አብዛኞቹ እዛ ስልጠና የማግኘት እድል አላቸውና ሲነግሩኝ ስልጠናው ከተግባር ጋር የተያያዘ ነው። እስቲ ምን ይመስላል ስልጠናው እንዴት ነበረ? አንዳንድ ይሄ hardship የምንላቸው ፈታኝ ሁኔታዎችን የመለማመድም አይነት ስልጠና ውስጥ እንዳለ ነው የሰማነውና እርሶስ እንዴት ነበር ያሳለፉት?
ታንዛኒያ የሄድኩት ስራ ከጀመርኩ በኋላ ነው። የትምህርት እድል መጥቶ በዛ ተወዳድሬ ወደ ታንዛኒያ ከአምስት ሆነን ነው ከኢትዮጵያ የሄድነው እና የታንዛኒያ ውስጥ College of African Wildlife Management የሚባል ዓለም አቀፍ የማሰልጠኛ ተቋም ነው። በርካታ በዓለም ዙሪያ ከአፍሪካም የተለያዩ ሀገሮች በዚህ በዱር እንስሳት አያያዝ management የሚሰለጥንበት ተቋም ነው። ያ ተቋም በእውነቱ የበለጠ በዚህ ሙያ ላይ ፍቅር እንዲያድርብህ የሚያደርግ፣ ብዙ እውቀት የምታገኝበት፣ ብዙ ውጣ ወረዶችን hardship ኦችን ተቋቁመህ ስራውን በሚገባ የምትሰራበትና እዛ የተማሩም ሰዎች ተመራጭ እንዲሆኑ የሚያደርግ center of excellency ነው በአፍሪካ ደረጃ። ስለዚህ እዛ በመማሬ በጣም ኩራት ይሰማኛል እስካሁን ጊዜ ድረስ ማለት ነው። እዛ የስልጠና ሁኔታ በተግባር ላይ የተመሰረተ ነው። ከመጀመሪያው እስከ መጨረሻው ድረስ ክፍል ውስጥ የሚሰጥ ትምህርት ብቻ ሳይሆን በተለያዩ የጥበቃ ቦታዎች እየሄድን ድንኳን ይዘን እንደዚሁም ያው team ኡ እንዳለ የምግብ አብሳዩም team ከኛ ጋር ነው የሚሄደው። የተለያዩ unit ኦች አሉ እና እዛ ከሄድን በኋላ በየጫካው የጥበቃ ቦታው ብሔራዊ ፓርክ ሊሆን ይችላል ወይም reserve፣ wildlife reserve ሊሆን ይችላል። እዛ ከሄድን በኋላ ድንኳን እንጥላለን። ድንኳኑን ማንም አያዘጋጅልህም፣ ራስህ ነው የምታዘጋጀው። ከዛ በኋላ የስራ ክፍፍል እናደርጋለን። የውሃ የሚቀዳ group አለ፣ የማገዶ እንጨት የሚሰበስብ group አለ፣ ጽዳት የሚያከናውን group አለ እና የተለያዩ የ food group ምናምን የሚባል አለ እና ከነዛ ውስጥ አንደኛው ላይ መመደብ የግድ ነው የሚሆነው። ስለዚህ እዛ ላይ ከተመደብኩ በኋላ field ኡ ተጀምሮ እስከሚያልቅ ድረስ እዛ ላይ ጎን ለጎን የምታስኬዳቸው ነገሮች ናቸው። መስክ ላይ ያው ብዙ ስራዎች፣ assignment ኦች ይሰጡናል። Data ዎችን እንሰበስባለን። እዛው ሪፖርት እናዘጋጃለን። የተለያዩ ውድድሮች አሉ። ያንን ከጨረስን በኋላ ነው እንደገና ወደ ዋናው ካምፕ ወደ ኮሌጁ ተመልሰን ምናልባት 2 ሳምንት ሊሆን ይችላል፣ 3 ሳምንት እስከ ወር የምንቆይበት ሁኔታ አለ እና ያንን ሁሉ አሳልፈን ምንም ግን ሳይጎልብን በደስ በሚል ሁኔታ እንመለሳለን። ከዛም ያው የተለያዩ አይነት ኮርሶች አሉ። Even ራስህን የማብቃት፣ ከዱር ህይወት ጋር የማለማመድ፣ ከዱር ጋር የማለማመድ ነገሮች አሉና ለምሳሌ አንድ የማስታውሰው ምንድን ነው፣ ከዛ ከተቋሙ ጀምሮ እስከ ኪሊማንጃሮ ጫፍ ድረስ የሚደረግ ጉዞ አለ እና እዛ ጉዞ ላይ እያንዳንዳችን 20 20 ኪሎ ምግብ፣ ራሽን፣ የልብስ ተሸክመን GPS እና ኮምፓስ ይሰጠናል፣ ካርታ ይሰጠናል። ልክ ፈተና ነው ማለት ይቻላል። ከአንድ ቦታ ተነስተህ ሌላ ቦታ ለምሳሌ 30 ኪሎ ሜትር ተጉዘህ እዛች የተባልክባት ቦታ መድረስ መቻል አለብህ። እዛች ካልደረስክ ያው mark ይቀንስብሃል ማለት ነው፣ ልትወድቅም ትችላለህ። ስለዚህ ያንን ሁሉ በእግራችን እስከ 20 30 ኪሎ ሜትር ተጉዘን 20 ኪሎ ተሸክመን ኮምፓስ ብቻ እያነበብን GPS ብቻ እያየን ከካርታ ጋር እዛ ቦታ ላይ እንደርሳለን ማለት ነው። ያ ብቻ ሳይሆን እያንዳንዱ isolate ተደርጎ እያንዳንዱ ተማሪ ማለት ነው ጫካ ውስጥ በ500 ሜትር ልዩነት locate ትደረጋለህ፣ ትጣላለህ ማለት ነው። እዛ ላይ የራስህን ምግብ እያበሰልክ ብቻህን ማለት የዱር እንስሳት አለ፣ አንበሳ፣ ነብር ሊኖር ይችላል፣ ዝሆን፣ ጎሽ ይኖራል እና ያንን ሁሉ እንዴት አድርገን ተቋቁመን እንስሳቶችም attack እንዳያደርጉ የምታደርጋቸው የተለያዩ ቴክኒኮች አሉ እና ከዛው ከደኑ ውስጥ የተመረጡ እንጨቶችን ቆራርጠን ቤት ጎጆ ትሰራለህ። ጎጆ ሰርተህ ለ3 ቀን ታድራለህ። የሚሰጥህ ለ3 ቀን ሶስት ክብሪት ነው። 1 ኪሎ ሩዝም አይሞላም። የተወሰነ ቲማቲም ይሰጥሃል። ያንን እያበሰልክ ራስህ እያበሰልክ survive ማድረግ አለብህ። Survive አድርገህ ብቻህን እያደርክ ማለት ነው የምትለማመዳቸው ነገሮች ናቸው። ከዛ ያው supervisor ኦች አሉ፣ በድንገት ይመጡብሃል። እዛ ላይ ያልሆነ ድርጊት ወይም ደግሞ ከዛ ሄደህ ከተገኘ አሁንም በተመሳሳይ ሁኔታ ቅጣት አለው ስላለው በጥንቃቄ ነው፣ ሁሉም በጥንቃቄ ነው እዛ እንትን ማለት ያለብህ። ክብሪትህንም የምትጠቀመው አንዷ ክብሪት ከጠፋች ያው መራብህ ነው። ስለዚህ ማብሰል አትችልም። የበሰለ ነገር የለም። አብስለህ ነው አንተ ራስህ የምትበላው። ስለዚህ ያ ራሱ አንድ hardship ን የሚያስተምር ነገር ነው። እንደዛ ሆነ ለ2 ዓመት ነው የቆየ ነው ማለት ነው። እዛ ጥርት ያለ የተግባር ትምህርት ነው። ከዱር እንስሳት ጋር ተላምደህ፣ ከጫካው ከዱሩ ጋር ተላምደህ የምትኖርበት ስለሆነ ምንጊዜም በህይወትህ የማይረሳ experience ነው ማለት ነው ያ ስልጠና።
እዛ ሄደው የሰለጠኑ ባለሙያዎች ሲነግሩኝ በጣም የሚገርም ነው። አንዳንዱ ለማመን የሚከብድም አይነት ነው እና ይሄ ትልቅ ተሞክሮ የሚሆን ይመስለኛል። እኛ ሀገርም እንደዚህ አይነት ተቋማቶች ቢኖሩ ትልቅ ነገር ነው ብዬ አስባለሁኝ። ወደ ስራ አለምስ እንዴት ነው የገቡት? ከወንዶ ገነት እንደተመረቁ ነው ወደ ስራ የገቡት? እስቲ ጊዜውንም ያጫውቱን።
ከአቶ አረጋ መኮንን ጋር የነበረን ቆይታ በዚህ አልተጠናቀቀም። ሳምንት ወደ ስራው ዓለም እንዴት እንደተቀላቀሉና የስራ ተሞክሯቸውን ያወጉናል። እስከ ሳምንት ሰላሙን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።